በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለሰጠን ለመድኃኔዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መላእክቱ ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን ለማለት እወዳለሁ። ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ የቅዱስ ገብርኤልን በጥቅምት 19 ቀን የሚነበበውን ድርሳን አነባለሁ። የተወደዳችሁ የክርስቶስ ቤተሰቦች ይህን ድርሳን ሰምታችሁ ለምእመናን share ታደርጉላቸው ዘንድ በቅዱስ ገብርኤል ስም ጠይቃችኋለሁ። ለእኔ የማንበብ ስልጣን እግዚአብሔር ይስጠኝ። በገጽ 3 በባህሪ አንድ የሆነ የጌትነቱ ዙፋን እንደ በረድ የነጻ፣ መጋረጃው በእሳት የተከፈፈ፣ በቀንና በሌሊት ብርሃን ይሰጡ ዘንድ ፀሐይና ጨረቃን የፈጠረ፣ ከነፋስና ከእሳት ከውሃና ከመሬት ሰውን የፈጠረ፣ ትልቁም ትንሹም ድሃውም ባለጸጋውም ለሱ የሚገዛለት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመን በጥቅምት 19 ቀን የሚነበብ የሚጸለይ የመላእክት አለቃ ቅዱስ ገብርኤል ድርሳን ነው። በረከቱ አገልጋይ ከሆነው ከኔ ከናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይሁን አሜን። እመቤታችን በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ በጠቅላላው ዕድሜዋ 15 ዓመት ከሆነ በኋላ በሴቶች የሚደርሰው በእሷ ላይ ከመድረሱ በፊት ከእንግዲህ ማርያምን የሚጠብቅ ሽማግሌ ሰው እንምረጥ ሲሉ ደግሞ ካህናት ተማከሩ። በዚህ ጊዜ ካህኑ ዘካርያስ ስለ እሷ ማድረግ የሚገባውን ይገልጽለት ዘንድ የክህነት ልብስ ደግሞ በመልበስ ከቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ መላእክት አለቃ ቅዱስ ገብርኤል ተገልጾ ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸውን ሰዎች ሰብስበ በየበትሮቻቸው ላይ ስማቸውን ከጻፍክ በኋላ ከቤተ መቅደስ አግባና በበትሮቻቸው ላይ ደግሞ ጸልይባቸው። ከዚህ ጊዜ በበትሩ ላይ ደግሞ እግዚአብሔር ምልክት ያደረገበት እሱ ማርያምን ደግሞ ይጠብቃት አለው። ዘካርያስም ገብርኤል እንዳዘዘው ካደረገ በኋላ በዮሴፍ በትር ላይ ደግሞ በነጭ እርግብ አምሳል ምልክት ስለታየ ዮሴፍ ማርያምን ይዟት ሄደ፣ እንዲጠብቃት ተደረገ። ስለዚህ ደግሞ እጮኛዋ ተባለ። በእሱም ቤት ስትኖር ቅዱስ ገብርኤል ተገልጾ ወልድ እግዚአብሔር ከእሷ ሰው የመሆኑን ነገር ነገራት። እንደነገራትም ሆነና የእግዚአብሔር ቃል በማኅፀኗ አደረ። ዮሴፍ ግን ወደ ንግድ ሄዶ ስለነበረ በዚያ ጊዜ አልነበረምና ከንግድ ወደ ቤቱ ተመልሶ በገባ ጊዜ ማርያም እንደጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ በመነስነስ ከምድር ላይ ደግሞ እየወደቀ ይህን ያደረገ ማን ይሆን? ማን አሳሳታት? ማንስ ከወጥመድ አገባት? ከቤተ መቅደስ በንጽሕና አድራ የተቀበልኳትን ብላቴና ከእንግዲህ ምን አደርጋታለሁ? ለእኔ ወዮልኝ እያለ ያለቅስ ጀመረ። ሔዋንን ክፉ እባብ እንዳሳሳታት እግዚአብሔር አትብሉ ብሎ ካዘዛቸው የእንጨት ፍሬ እንድትበላ የገፋፋትና ያግባባት ከይሲ ይህችን በድንገት አሳስቷታልና ወዮልኝ እያለ ደግሞ አለቀሰ። እንደዚሁም ደግሞ ማርያምን ጠራትና ልጄ ሆይ ይህን ስራ ሰርተሽ የእኔንም ደግሞ ያንቺንም ልብ ለምን አሳዘንሽው? ሰውነትሽንስ ለምን አዋረድሽው? በእኔስ ላይ ደግሞ ታላቅ ፍርሃትንና በሕዝብም ዘንድ ደግሞ መነቀፍን ደግሞ ለምን አመጣሽብኝ? ልጄ ሆይ እግዚአብሔር አምላክሽንስ እንዴት ዘነጋሽው?
ቀድሞስ በቅድስት ቅዱሳን መከበር የኖርሽውን መኖር ለምን ደግሞ አላስታወሽም? ሁሉን ጊዜ ደግሞ የእግዚአብሔር መልአክ ምግብሽን ከሰማይ እያወረደ ይመግብሽ እንደነበረ ለምን ዘነጋሽ? አላት። ማርያም ይህን ነገር ከሰማች በኋላ እያለቀሰች እኔ አንዳች ክፉ ነገር ወይም ደግሞ ስህተት አልፈጸምኩም ባለችው ጊዜ ዮሴፍ መልሶ ታዲያስ ይህ በማኅፀንሽ ያለው ምንድን ነው? አላት። እሷም እኔ ምንም የማውቀው ነገር የለም፣ ስለሆነም በፊቱ ክፉ ስራ ደግሞ እንዳልሰራሁና ስራዬንም እንዳላሳደፍኩ ወይም እንዳላራከስኩ እግዚአብሔር ምስክሬ ነው አለችው። ዮሴፍም ነገሩ በጣም ስለረቀቀበት በሐሳቡ ስለዚች ልጅ ምን ለማድረግ እችላለሁ? ነገሩን ብሸሽገው የኦሪትን ሕግ መሻር ይሆንብኛል፣ ብገልጸው ንጹሕ ደም አሳልፌ መስጠቴን ስለሆነ በኋላ ዘመን በእስራኤል ልጆች በቀል እንዳይሆንና እፈራለሁ እያለ ካወጣና ካወረደ በኋላ ነገሩን ከመግለጽ ይልቅ ሰውሬ ከእኔ ጋር ባኖራት ይሻለኛል፣ ሳይሻልም ደግሞ ይቀራልን በማለት ቁርጥ ሐሳብ ደግሞ አደረገ። ከዚህ በኋላ ወደ ቤተ መቅደስ ሄደና በአንቃዶ ልቦና በሰቂለ ሕሊና ወደ እግዚአብሔር እንዲህ ሲል ለመነ። አቤቱ ይችን ብላቴና ንጽሕት ድንግል እንዳለች ባደራ ተቀበልኳት። እነሆ ረቂቁና ግዙፉ ስውሩና ግልጹ ካንተ አይሰወርም። አሁንም በእሷ ላይ አንዳችም ተንኮል ወይም ደግሞ ክፋት እንዳልሰራው አንተ ታውቃለህና ስለ እሷ ምን ማድረግ ይሻለኛል እያለ በብዙ ሐዘንና ለቅሶ ጸሎቱን ደግሞ ወደ እግዚአብሔር ካቀረበ በኋላ ወደ ቤቱ ተመልሶ ገብቶ ደግሞ ተኛ። በዚያችም ሌሊት የእግዚአብሔር መልአክ በሕልም ተገልጾ እንዲህ ሲል ነገረው። ዮሴፍ ሆይ ስለ ማርያም ነገር በፍጹም አትፍራ። እነሆ በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና፣ ስለሆነም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች። እሱም ሕዝቡንና ወገኖችን ከኃጢአታቸው የሚያድናቸው ነው አለው። ዮሴፍም ከእንቅልፍ በነቃ ጊዜ እጅግ ደስ አለውና የእስራኤልን አምላክ እግዚአብሔርን ፈጽሞ አመሰገነ። ስለዚህም የሊቀ መላእክት ቅዱስ ገብርኤልን ነገር ብስራት የደረሰ ሊቀ ጳጳሳት ኤራቅሊስ እንዲህ አለ። የንጽሕት ድንግል የመጸነሷን ምስጢር ያለ ኃጢአት መሆኑን ያልተገለጸለት ዮሴፍ በሆዷ እየገፋ መሄድ እጅግ ታወከ። የእግዚአብሔር መልአክ መጥቶ ዮሴፍ ሆይ ስለ እጮኛ ስለ ማርያም መጸነስ አንተ እንደምታስበው አይደለምና ፈጽሞ አትጨነቅ ብሎ እስከነገረው ድረስ አይቶ ወይም ሰምቶ የማያውቀውን እንግዳ የሆነ ምስጢራዊ ነገር በተመለከተ ጊዜ በሐሳብ ማዕበል ደሞ ተዋጠ። ዳግመኛም ከሷ የሚወለደው በመንፈስ ቅዱስ ኃይል ነው ብሎ እስካረጋጋው ድረስ እመቤታችን ጸንሳ ሳለ የዘካርያስን ቤት ጠይቃ ወደ እሱ በተመለሰች ጊዜ ስለ ጽንሷ የመጠራጠር መንፈስ ቢያድርበትም ከማድነቅ በስተቀር የሚናገረው ነገር ቸገረው። አሁን ግን ዮሴፍ ከእንቅልፍ በነቃ ጊዜ ነቢያት ስለ እሷ የተናገሩላትን ድንግል እንደሆነች ተረዳና ለንጽሕናዋም ሰገደ። ጌታችን ኢየሱስ ክርስቶስ ከተወለደ በኋላም በሕልም ተገልጾለት ብላቴናውንና እናቱን ይዘህ ተመለስ ብሎ እስኪናገረው ድረስ ወደ ግብፅ ሄዶ እንዲቀመጥ አዘዘውና እንዳዘዘውም አደረገ። የተወደዳችሁ የክርስቶስ ወገኖቼ ሆይ አሁንም የመላእክት አለቆች ክቡራን የሆነ ሚካኤልና ገብርኤልን ሩፋኤልና እንደዚሁም የአምላክ ዘወትር መንበሩ የሆኑ አርባዕቱ እንስሳትና አጥንተ መንበሩም የሆኑት ደግሞ ካህናት ሰማይንና ክብራቸውን ለሰው ወገን ሁሉ ይቅርታን ይለምናሉና ለአራዊትና ለአዕዋፍ ለፍጥረቱም ሁሉ ይቅር ባይ የሆንክ ጌታ ሆይ የእጆችን ፍጥረት አታጥፋ እያሉ በሰራዊት ጌታ ፊት ደግሞ ይሰግዳሉና ምንም በፊትህ ቢስቱ ወይም ደግሞ ቢበድሉ አንተ ፈጣሪያቸው በባህሪያቸው ድካም እንደሆነ ታውቃለህ። ተቃዋሚያቸው ወይም ጠላታቸው ሰይጣን ፈጽሞ እንቅልፍ የለውም። እነሱ ግን ደግሞ ያንቀላፋሉ። እሱ ረቂቅ ነው፣ እነሱ ግን ግዙፋን ናቸው።
በውኑ ሳር በእሳት ፊት መቆም ይቻለዋልን? እያሉ ለፈጣሪያቸው ያሳስባሉና። ጌታም ማንኛውም ሰው ሁሉ ስለ ኃጢአቱ ስማችሁን ጠርቶ መታሰቢያችሁን ቢያደርግ እንዲሁም ቁራሽ እንጀራና ጥርኝ ውሃ ለድሆች በስማችሁ ተሰጥቶ ቢለምነኝ ኃጢአቱን ይቅር እለዋለሁ፣ በጭንቁም ጊዜ እደርስለታለሁ፣ እረዳዋለሁ ሲልም ደግሞ ይመልስላቸዋል። እነሱም ይህን በሰሙ ጊዜ ደስ በመሰኘት ይህን ቃል ኪዳን የሰጣቸውን አምላክ ለአምላካችን መድኃኒት መባል ይገባዋል እያሉ በማያቋርጥ ምስጋና ያመሰግኑታል። እኛም ደካሞች አገልጋዮች ተስፋ ባለመቁረጥ እርስ በርሳችን ባለመነቃቀፍ እና ደግሞ በፍጹም ፍቅር ከነሱ ጋር ለእግዚአብሔር በመገዛት እነዚህን ወደ እሱ የሚያማልዱንና ለሰጠን አምላክ ለጌትነቱ ፍጹም ምስጋና እናቀርባለን። እንዲሁም የወንድማችንን ስጋ ድምፅ በሌለው መሳሪያ እየቆረጥን ብንበላና ደሙንስ በረቂቅ ጽዋ ብንጠጣ ጥቅማችን ምንድን ነው? በመካከላችን በሚገኙ ጊዜ ወዳጁ ፍቅረኛ እናደርገዋለን። ከእኛ ተለይቶ በሄደ ጊዜ ግን በስውር እናማዋለን። እንዳይሰማብንም ደግሞ አድርገን ልንነቅፈው እንቸኩላለንና። አንተ ግብዝ፣ አስቀድሞ በአንተ ዓይን ውስጥ ያለውን ጉድፍ አውጣና ከዚያ በኋላ በወንድምህ ዓይን ያለውን ጉድፍ ትመለከታለህ ያለውን የወንጌልን ቃል ለምን አንመለከትም? እግዚአብሔር ያከብራል፣ እግዚአብሔር ያዋርዳል። ስለሆነም ክብርም ደግሞ ውርደትም ከእግዚአብሔር ይሰጣል ብሎ በመጽሐፍ እንደተናገረ ሲያሙት የተዋረደ ሲያመሰግኑት የከበረ ሰው ማን ነው? በአንዲት አንደበታችን ሁለት ቃላት ማለት ክፉና በጎ ልንናገርበት እንዴት ይገባናል? ይልቁንም አንደበታችን የእሱ በገናነትና በየጊዜው ምስጋና እናቀርብበታለን። ስለዚህም ነገር ሐዋርያው ያዕቆብ በመልእክቱ እንዲህ አለ። በሰውነታችን መካከል ወይም ውስጥ የምትገኝ ምላሳችንን ወይም አንደበታችን ግዙፍ ስጋችንን ታቃጥላለች፣ ረቂቅ ነፍሳችንን ትለበልባለች። የአራዊትን፣ የእንስሳትን፣ የአዕዋፍንና የባሕር ዓሣን የሚንቀሳቀሰውን ፍጥረት ሁሉ ባህሪ ወይም ጠባይ በሰው ቁጥጥር ስር ለማዋል ይቻላል። የሰውን አንደበት ግን መግዛት ወይም ለመቆጣጠር አይቻልም። አቅሟ ትንሽ ነው፣ ነገር ግን የሚገድል መርዝ የተሞላች ናት። በእሷ አማካኝነት በአንድ ፊት እግዚአብሔር እናመሰግናለን፣ በሌላ በኩል ደግሞ በእግዚአብሔር አምሳል የተፈጠረ ወንድሞቻችን እንረግማለን ወይም እናማለን። እንዲህ በአንድ አፍ እርግማንና ምስጋና ሊናገር አይገባውም። በእውነት ከአንድ ምንጭ መራራና ጣፋጭ ውሃ ሊመነጭ ወይም ደግሞ በለስ የወይራ ፍሬ ሊያፈራ ይቻላልን? ጣፋጭ ውሃ መራራ፣ መራራውን ጣፋጭ ሊሆን አይቻለውም። ዳዊት በመዝሙሩ በአንደበቴ እንዳልስት አፌን እጠብቃለሁ፣ ዳግመኛ ወንድሙን በስውር ወይም በቀስታ የሚያማውን ሰው ሰውነቴ ትጸየፈዋለች አለ። ሰለሞን ሕይወትዋን ሞት በአንደበት እጅ የተያዘ ናቸው ሲል፣ ነቢይትም ሐናም በአንደበታቸው አትመኩ፣ ሰውን የሚያስከፋ ነገርን አትናገሩ፣ በጠቅላላውም መጥፎ ነገር ከአንደበታችሁ አይውጣ ብላ ተናገረች። ስለዚህም አንደበታችን ክፉ ከመናገር ተቆጥበን ትእዛዙን ለመፈጸም እንችል ዘንድ በቅዱስ ገብርኤል አማላጅነት እግዚአብሔር ሁላችንም ኃይል ይስጠን ለዘላለሙ አሜን። ልመናው አማላጅነቱ ከኔ ከኃጥእ ከእናንተ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና። በንግድ ሥራ ተሰማርቶ ብዙ ገንዘብ ያጠራቀመ ፍላስፎሮን የሚባል አንድ ነጋዴ ነበረ። ብዙ ሀብት ከሰበሰበ በኋላ ወደ ሀገሩ ለመሄድ ተነሳና በመርከብ ተሳፍሮ በባህር ላይ ደግሞ 3 ቀን ያህል ደግሞ ከተጓዘ በኋላ ኃይለኛ ነፋስ ተነስቶ መርከቦቹንና መርከቡን ለማስጠም አቃረባቸው። ስለዚህ መርከበኞቹ መርከቡንና በውስጡ የተጫነውን ንብረት ጥለው በትንሽ ጀልባ ተዛውረው ሕይወታቸውን ለማዳን ሞከሩ። ፍላስፎሮንም እጅግ አዘነ፣ በፍርሃት ማዕበል ተዋጠ፣ ሆዱም ተሸበረ፣ ሐሳቡ ሁሉ ተለዋወጠ። ነገር ግን አምላኬ ሆይ ከዚች ሰዓት ጀምሮ አንተን አመልካለሁ በማለት እግዚአብሔርን አሰበው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል ሆይ በባህር ውስጥ ለመስጠም ተቃርቤ ያለውና ከመስጠም ታድነኝ ዘንድ ወደ እግዚአብሔር ለምንልኝ እያለ አጥብቆ ደግሞ ተማጸነ። በዚህ ጊዜ እግዚአብሔር ሊያድነው ወደደና የመላእክት አለቃ ቅዱስ ገብርኤል ልኮ መርከቡን ለ3 ሰዓት ያህል ስለ አቆመው ፍዝዝ ብለው ቀሩ። የሚሄዱበትን አያውቁም። ሰውነታቸውን ለመቆጣጠር አልቻሉም። መንቀሳቀስ ተሳናቸው። ነገር ግን በሊቀ መላእክት በቅዱስ ገብርኤል አማላጅነት በእግዚአብሔር ቸርነት ማዕበሉ ጸጥ አለልን። የመረጋጋት መንፈስ ሰፈነ። በረከቱ ከኔም ከናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በረከቱ ውሉድ ጥምቀት የሆን ሁላችንን ለዘላለም ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ከዕለታት በአንደኛው ቀን በኋላ ጊዜ ገሪማ ተብሎ የተሰየመውን የሮሙን ንጉሥ ይስሐቅን ወደ አባ ጴንጠሌዎን ገዳም ይሄድ ዘንድ መንፈስ አነሳሳው። ከዚያም ሰውን በነፍሱ ከተጎዳ ዓለምን ሁሉ ቢገዛ ምን ይጠቅመዋል ያለውን የወንጌልን ቃል በማስታወስና ዳግመኛም ስለ እኔ የጣላትን ሰውነቱን በኋላ በክብር ያገኛታል ያለውን በመለኮታዊ ቃል ማሰብ ምድራዊ መንግስቱን ለሰማያዊ መንግስቱ ለውጦ በሌሊት ወጥቶ ሄደ። በዚህ ጊዜ ብስራታዊ ሊቀ መላእክት ቅዱስ ገብርኤል መጥቶ ከገዳሙ ለመድረስ 10 ወር ከ10 ቀን የሚያስኬድ ደሙን ጎዳና እሱ ብርሃናዊ በሆነ ክንፎቹ ተሸክሞ በ4 ሰዓት ከአባ ጴንጤሌዎን ዘንድ ደግሞ አደረሰው። በረከቱና ረድኤቱ ከኔም ከናንተ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ አድሮ ይኑር አሜን። ከንቱ የምሆን እኔን በክንፍህ ተሸከምከኝ፣ ፊትህንም በግልጽ አሳየኸኝ። ገብርኤል ሆይ የጻድቃንን የገዳም መንገድ ምራኝ። የሮም ንጉሥ ይስሐቅን ምድራዊ ተድላን ሳይመኝ ወደ ገዳም ለመሄድ ተነሳ ጊዜ እንደመራው በግራ በቀኝ እኔንም እናንተንም ሁላችንም ይምራን አሜን። የመልአኩ የቅዱስ ገብርኤል በረከት በእኔ በእናንተ በሁላችን በሕዝበ ክርስቲያን ጋር በሁለት ሃይማኖትም ጸንቶ ለዘላለሙ ይኑር አሜን። ሀገራችን ኢትዮጵያን ሰላሙን አንድነቱን ይመልስልን፣ ለዓለም ሁሉ ሰላምን ይሰጣን ዘንድ ማህበራችን ይጠብቅልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ ፈጣሪ ሆይ በዚህ የቅዱስ ገብርኤል ምልጃ ጸሎት አማካይነት ምድራዊት አጸደ መቅደስ ሁኜ የማቀርበውን ጸሎት አኮቴት ከሰማያዊት አጸደ መቅደስ ሁነ ሰማኝ። ቸርነት፣ በጎነት በባህሪ ያሉ ናቸውና ዓይነ ሥጋዬን ለጸሎት ዓይነ ልቦናዬን ለሃይማኖት አነሳሳልኝ። አቤቱ ገብርተ አመፃን የሚያደርሱበት ኃይል በእጅህ ያለ ነውና ሰይፍ መዓቱን መዞ ጠላቶችን ይደምስሳቸው ዘንድ ሊቀ መላእክት ገብርኤልን ወደ እኔ ስደደው። ይህም እንደ ቸርነት ነው እንጂ እንደ ኃጢአት የብዛት አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ከልዩ ልዩ ድንጋጼና ፍርሃት እድን ዘንድ ይህን የቅዱስ ገብርኤልን ድርሳን እጸልያለሁ እንዲህ እያልኩ፦ መድህንኤል፣ ሕያውታኤል፣ አውካኤል፣ ትርቡታኤል፣ ግኤል፣ ዝኤል፣ ቡኤል። ይህ አስማተ መለኮት እግዚአብሔር ለቅዱስ ገብርኤል የሰጠው መልአኩ ከዲያብሎስ ጋር ክርክር በጀመረ ጊዜ ድል እንዲነሳበትና እመቤታችን ቅድስት ድንግል ማርያም ለማብሰር በተላከ ጊዜ ከቃሉ ግርማ የተነሳ እንዳትደነግጥ እንዳትፈራ መጽኔ ኃይል እንዲሆናት ነው። አቤቱ ለእኔ ላገልጋይን እንደዚህ ኃይል ጽና ሰጥተ ከመዓልትና ከሌሊት ከድንጋጼ አድነኝ፣ አሜን። ከላይ ከሰማይ ወደ ድንግል የተላክ ገብርኤል ሆይ ሰላም እንልሃለን። ደስታን አብሳሪ መልአክ ሆይ ሰላም እንልሃለን። ጽንስ ቃልን አስተምረህ የምታሰማን መልአክ ሆይ ሰላም እንልሃለን። ሰማያዊ ነድ እሳት ኦፍ እርግብ ሆይ ሰላም እንልሃለን። ፍጹም ደስታን ተናጋሪ መልአክ ሆይ ሰላም እንልሃለን። ከእደ ሞት የምታድን መልአክ ሆይ ሰላም እንልሃለን። ያንተን አማላጅነት በመዓልትም በሌሊት ተስፋ ስለምናደርግ ጥበቃ አይለየን፣ በነፍስም በሥጋ ታድነን። የእግዚአብሔር ልዩ ባለሟል ነህና ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የዕለቱን ስንክሳር በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 19 በዚህ ቀን በከሃዲው ዲዮቅልጥያኖስ ዘመን ቅዱስ በርተሎሜዎስና ሚስቱ በሰማዕትነት አረፉ። እሊህ ቅዱሳን የግብፅ ምዕራብ ከሆነ ፍህም ከሚባል አገር ናቸው። ክርስቲያኖች እንደሆኑ መኮንኑም ዘንድ ወነጀሏቸው። መኮንኑም ልኮ ደግሞ አስቀረባቸውና ስለ ሃይማኖት ጠየቃቸው። እነሱም ደግሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ በፊቱ ታመኑ። መኮንኑም ጥልቅ ጉድጓድ እንዲቆፍሩላቸው በዚያም ደግሞ እንዲጨምሯቸው በሕይወታቸው እንዲደፍኑባቸው አዘዘ። መኮንኑም እንዳዘዘ አደረጉባቸው። ከዚህ ምስክርነታቸው ፈጽመው የሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በሰማዕቱ ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን ስለ ጳውሎስ ሳምሳጢ በአንጾኪያ አገር የቤተ ክርስቲያን የአንድነት ስብሰባ ተደረገ። ይህ ጳውሎስም በአንጾኪያ አገሮች በአንዲቱ አገር ኤጲስቆጶስነት በተሾመ ጊዜ ክፉ ዘርን ሰይጣን በልቡ ውስጥ ዘራበት። አካላዊ ቃልን አካል እንደሌለ፣ የክርስቶስ ጥንት መገኛው ከማርያም እንደሆነ፣ እርሱም ዓለምን ያድንበት ዘንድ እግዚአብሔር የፈጠረው እንደሆነ፣ ከመለኮትም ጋር ደግሞ ያልተዋሃደ በላይ ወርዶ በእግዚአብሔር ፍቃድ አደረበት እንጂ ብሎ የማያምን ሆነ። በወልድ ቢሆን በመንፈስ ቅዱስ ቢሆን የሚያምን አልሆነም። ስለዚህም ኤጲስቆጶሳት አንድነት ተሰበሰቡ። የእስክንድሪያ አባ ዲዮናስ፣ የሮም አባ ዲዮናስዮስ እሊህ ሊቃነ ጳጳሳት ስለ እርጅናቸው ከዚህ ደርሰው ደግሞ ከእርሳቸው ጋር ሊሰበሰቡ አልቻሉም። ነገር ግን መልእክትን ጻፉ። የእስክንድሪያ ሊቀ ጳጳስ አባ ዲዮናስዮስም እንዲህ የሚል መልእክትን ጻፈ። የእግዚአብሔር ልጅ ቃሉ የሆነ ክርስቶስ በመለኮቱ ከእርሱ ጋር ትክክል የሆነ እርሱም ከሦስት አካላት አንዱ ወልድ ስለ እኛ ከእመቤታችን ከቅድስት ድንግል ማርያም ያለ ዘር ሥጋንና ነፍሱን ነስቶ ፍጹም ሰው ሆነ። በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ሲሆን እንደኛ ፈጽሞ ሰው ሆኗል። ከተዋህደው በኋላ ያለመለየትና ያለመቀላቀል ሁለቱ ባህሪያት አንድ ሆነዋል። ከብሉይና ከአዲስ መጽሐፍት ምስክሮችን ጠቅሶ እያስረዳ ጽፎ ያችን መልእክት ከሁለት ምሁራን ቀሳውስት ጋር ላከበት። በዚያን ጊዜ 13 ኤጲስቆጶሳትን እሊህን ሁለቱን ቀሳውስት ጉባኤ አድርገው ይህን ጳውሊ ሳምስጤን አቀርበው የአባ ዲዮናስዮስን መልእክት በፊቱ አነበቡ። ዳግመኛም ክርስቶስ የእግዚአብሔር ልጅ ቃሉም የሆነ የጌትነቱን ነጸብራቅ ነው የሚለውን የሐዋርያትን ጳውሎስን ቃል በመጥቀስ እርሱ ከአብ ከመንፈስ ቅዱስ ጋር በትክክልነት እንደመኖሩ አስረዱት። እርሱ ግን ቃላቸውን አልተቀበለም። ከዚህም በኋላ በእርሱ ትምህርት የሚያምኑትን ሁሉ አውግዘው ከምእመናን ላይ ደግሞ ተው አሳደዱት። ለምእመናን ስርዓትን ሰሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ከስህተት ይጠብቀን፣ በረከታቸው ትደረሰን ለዘላለሙ አሜን። በዚህ ቀን የጸይለም አገር የከበረ አባት ዮሐንስ አረፈ። የዚህ ቅዱስ ወላጆች ከሀገሩ ታላላቆች ወገን ናቸው። የአባቱም ስም አብርሃም የእናቱም ስም ሳራ ነው። እነርሱም ደግሞ ልጆች ስለሌላቸው ብዙ ዘመን ወደ እግዚአብሔር እየለመኑ ኖሩ። በአንዲት ዕለት ሁለት መነኮሳት ወደ እነሱ እንግድነት መጡ። እነሱም በክብር ተቀብለው አሳደሯቸው። እሊህም መነኮሳት አብርሃምን ልጅ የለህምን አሉት። እርሱም እንባውን እያፈሰሰ አባቶቼ ልጅ የለኝም፣ አሁንማ እኔ አረጀው፣ የሚስቴም የልጅነቷ ወራት አለፈ ብሎ ደግሞ መለሰላቸው። እሊህም መነኮሳት ስለ እርሳቸው ጸለዩላቸው፣ ባርከዋቸው ጎዳናቸውን ተጓዙ። ከጥቂት ቀን በኋላ ሳራ ጸነሰች፣ ደስ የሚያሰኝ ልጅን ወለደች። ስሙንም ዮሐንስ ብላ ሰየሙት። በእርሱም ደስ አላቸው። የቤተ ክርስቲያንን ትምህርት እያስተማሩ አሳደጉት። 17 ዓመት በሆነ ጊዜ ወደ መምህሩ ቤት መነኮሳት መጡ። ዮሐንስም ከእርሳቸው ጋር እንዲወስዱት ለመናቸው። እነርሱም አባትህን እንፈራለንና እኛ አንወስድህም አሉት። መነኮሳቱም ወደ ቦታቸው እየሄዱ ሳሉ ወደ መረጠው ጎዳና ይመራው ዘንድ ዮሐንስን ተነስቶ ወደ እግዚአብሔር ጸለየ። ከመምህሩም ቤት ወጥቶ ሊያደርስባቸው ወዶ መነኮሳቱን በኋላቸው ተከተላቸው። ወደ ታላቅ ወንዝ ደረሰ። ብቻውን መሻገር ፈርቶ ቆመ። ከዚያም ሳለ አረቦች ከግመሎቻቸው ጋር መጡ። ያሻገሩት ዘንድ ለመናቸው። እነሱም ከእርሳቸው ጋር አሻገሩት። እንደወሰድህም ወደ አሉት መነኮሳት ወደ ገዳማቸው በእግዚአብሔር ፈቃድ ደረሰ። ከእርሳቸው አንዱ አባ ስምዖን የሚባለው ዮሐንስን ወስዶ ደቀ መዝሙር አድርጎ ከሁለቱ ደቀ መዛሙርቱ ጋር አኖረው። አባ ስምዖን የሚሞትበት ጊዜ እንደቀረበ ባወቀ ጊዜ ልጆቹን ጠርቶ ከሞትኩ በኋላ በእናንተ ላይ የሚሆነውን እግዚአብሔር ያሳየኝ ልንገራችሁ ዘንድ ልጆቼ ኑ አላቸው። ከእናንተ አንዱን ጅብ ነጥቆ ይወስደዋል፣ ሁለተኛው ወደ ዓለም ተመልሶ ይባክናል፣ የሶስተኛው ግን ዜናው በዓለም ሁሉ ይሰማል። ከዚህ በኋላ አረጋዊ ስምዖን ወደ ዮሐንስ ተመልክቶ ልጄ ሆይ በክርስቶስ ፍቅር ጽና፣ ለብዙዎች አባት ልትሆን እርሱ መርጦሃልና አለው። አባ ስምዖንም ካረፈ በኋላ በሶስተኛው ቀን አንዱ ረድእ ወደ ዓለም ተመልሶ ሚስት አገባ። ሁለተኛውም ወዴት እንደደረሰ አልታወቀም። አባ ዮሐንስ ብቻውን ቀረ፣ ፈጽሞ አዘነ። በልቡ እንዲህ አለ፣ የጓደኞቼ ወሬ እጠይቅ ዘንድ ከገዳም ወጥቼ ልውረድ። ይህም ብሎ ከገዳሙ ወጥቶ ሲወርድ የጸለይም ጦረኛ ተቀብሎት ደም ግባታቸው ከሚያምር ከሁለት ሴቶች ስር ደግሞ አስረው ደግሞ ወስደውት በጉዞ ላይ ደግሞ እያሉ ለእንስሶቹ ለራሳቸው ደግሞ የሚጠጡት ውሃ አጡ። አባ ዮሐንስ ከዚህ በረሃ ደግሞ ውስጥ ፈጣሪ ውሃን በአወጣላችሁ ትለቁኛላችሁን አላቸው። አዎን አሉት። በዚያን ጊዜ አባ ዮሐንስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ደግሞ ከምድር ላይ ደግሞ አማተበ። ውሃም ፈልቆላቸው ጠጥተው ረኩ። የከበረ ዮሐንስ ቃል ኪዳን እንደገባችሁ ሁኑልኝ አሰናብቱኝ አላቸው። እነሱም እንዳንተ ያለ አናገኝምና ከቶ አንለቅህም አሉት። ይህም ብለው ወደ አገራቸው ወደ ጸሊም አደረሱት። በዚያ ወራት በጸለይም አገር ታላቅ መቅሰፍት ወረደ። የአባ ዮሐንስ ጌታው ከቤተሰቦቹ ሁሉና ከልጆቹ ጋር ሞተ። ሚስቱም ከአንዲት ልጇ ጋር ደግሞ ብቻዋን ቀረች። የጌታው ሚስት ደግሞ ቅዱስ ዮሐንስን መሰሪ እንደሆነ አሰበች። በማደሪያውም ደግሞ ውስጥ እያለ ሊያቃጥሉት እሳት ለቀቁበት። እግዚአብሔር ከእሳት ውስጥ ደግሞ በደህና አወጣው። የጸለይም ሰዎች ይህንን ድንቅ ተአምር አይተው ሴቶችም ወንዶችም በጌታችን አምነው በእጆቹ ተጠመቁ። በዚያም ተነስተው ወደ ሌላ አገር ሄደ። የአገር ሰዎች ዛፎቹን ሲያመልኩ ደግሞ አግኝቷቸው እነርሱን በክደታቸው እንዲመለሱ አስተማራቸው። ባልሰሙት ጊዜ ምሳር ይዞ በሌሊት ወደ ዛፎቹ መካከል ገብቶ ክብር ይግባውና ወደ እግዚአብሔር ጸለየ። ምሳሩንም ደግሞ አንስቶ በአብ በወልድ በመንፈስ ቅዱስም እቆርጣችኋለሁ አለ። ወዲያውኑ በአንዲት ምት 10,000 ዛፎች ወደቁ። የሀገሩ ሰዎች ይህን ድንቅ ተአምር አይተው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ሁሉም ከሴቶችና ከልጆች ጋር ተጠመቁ። በዚያን ደግመኛ ወደ ሌላ ሀገር ሄደ። ሰዎችም እሳትን ሲያመልኩ አገኛቸው። እርሱም ደግሞ ይህን ድንቁርናችሁ ይተው ዘንድ አስተማራቸው፣ ገሰጻቸው። እነርሱም ደግሞ በእርሱ ላይ ደግሞ ተቆጥተው ከእርሳቱ ደግሞ ጨመሩት። እርሱም ደግሞ በደህና ወጣ። ሶስት ጊዜም ጨምረውት በደህና ወጣ። ውሃዎቹን ደግሞ አደረገባቸውና የሚጠጡትንም አጥተው በተጨነቁ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ደግሞ አመኑ። 400,000 ሰዎችን በእጁ ተጠመቁ። ቤተ ክርስቲያን ደግሞ ሰራላቸው። አስተምረው በቀናች ሃይማኖት አጸናቸው። ቁጥር የሌላቸውን ድንቆችን ተአምራትን አደረገ። እግዚአብሔርን አገልግሎ በሰላም በፍቅር ደግሞ አረፈ። በዚህች ቀን ዳግመኛ እንደ በግ ደግሞ ሊታረዱ ለመጠራት ጻድቃን መታሰቢያቸው ነው። ደግሞ የኢትዮጵያው ንጉሥ ይምርሃነ ክርስቶስ መታሰቢያ ነው። እሊህም የመጥራ ጻድቃን እስከ ዛሬ ቆዳቸው ከስጋቸው አልተለየም፣ መገነዛቸውም አላረጀም። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።